ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች ኢትዮጵያችንን ጨምሮ ዓለም አቀፍ ትኩረትን ያገኙ ናቸው ማለት ነው። እንግዲህ ከአየር ንብረት ለውጥ ጋር ኢትዮጵያም እንግዲህ ክረምት እንደመሆኑ በጣም ከፍተኛ የሆኑ የጎርፍ መጠኖች እንዲሁም ባልተለመዱ ቦታዎች ላይ በረዶ እየጣለ ነው። ይህም ከፍተኛ የሆነ አደጋ እያመጣ እንደሆነ አንዳንድ መረጃዎች ደርሰውኛል ማለት ነው። ውድ ቤተሰቦቻችን ይሄ እንግዲህ ጊዜያችን በጣም የከፋ ነው። እርግጥ ነው አሁን ላይ ሆኖ ክረምት ላይ ስለሆንን እንደዚህ ነው ማለት ባይቻልም ኢትዮጵያ ግን በታሪኳ አስተናግዳ ማታውቀው ነገር እየመጣ እንደሆነ ብዙ መረጃዎች ትንበያዎችን ጨምሮ ብዙ መረጃዎች እየወጡ ነው። እንዲሁም ደግሞ በቢሾፍቱም አንድ የተከሰተ ነገር አለ። ይህንን እንነግራችኋለን። በኒውዮርክ ሲቲ እና በኒው ጀርሲ መሬት መንቀጥቀጥ እንዲሁም ደግሞ ከፍተኛ የሆነ አውሎ ነፋስና ዝናብ ጎርፍ ተጥለቅልቋል ማለት ነው። እነዚህ ጉዳዮች ምን ይመስላሉ የሚለውን ዓለም አቀፉን ጉዳይ እንፈትሻለን። ሌላው በጣም የዓለምን ቀልብ የሳበው ጋዛውያንን የተመለከተ ጉዳይ ነው። ይህንንም እንነግራችኋለን። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንደተለመደው በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ከኢትዮጵያችን ስንጀምር እንግዲህ ክረምቱ ትንሽ ከበድ ብሎናል ዘንድሮ ማለት ነው። ቀደም ብለንም እኛ ጥንቃቄ እንድታደርጉም እየነገርናችሁ ነበረ። አንዳንድም በ AI የተሰሩ ሲምፕሰንን የወከሉ በ AI የተሰሩ አንዳንድ መረጃዎችንም አጋርተናችሁ ነበረ። በጣም ቀድመው ነው ይህንን ነገር ሲናገሩ የነበሩት። እንዴት እንደሆነ ባይገባኝም ኢትዮጵያ ላይ ግን ከፍተኛ የሆነ የክረምቱ ጫና እንደሚያደርግ ነበረ ሲነገር የነበረው። ይህም እየሆነ ነው። ዳጉ ጆርናል እንደዘገበው እንግዲህ በቢሾፍቱም ከፍተኛ የሆነ በረዶ፣ አውሎ ንፋስ፣ ዝናብ ነበረ። ቤቶችን ሲያንሳፈፍ ታይቷል። በጣም በርካታ ንብረት እንደወደመ ነው መረጃው የሚያሳየው ማለት ነው። እንግዲህ የሞት የተመዘገበ እስካሁን ይህንን መረጃ እስካጠናቀርንበት ጊዜ የሞት ዘገባ የለም። እግዚአብሔር ይጠብቀን። እኛ ለነገሩ አሁን ክረምት በመሆኑም ብቻ ሳይሆን በጠራራ ፀሐይ ባለበት በደረቅም ወቅት ቢዘንብ ሲያንሰን ነው ለእኛ ከምናደርገው ግፍና መከራ እየተነሳ ወንድም በወንድሙ ላይ ተነስቷል። ኢትዮጵያ ታውቃላችሁ ምን አይነት አዘቅት ውስጥ እንዳለን ከጊዜ ወደ ጊዜ እየከፋ፣ በተለይ ደግሞ የገዳም አባቶች ምንም የማያውቁ፣ ዓለምን የናቁ፣ ለእግራቸው እንኳን መጫሚያ የሌላቸው በየገዳማቱ ምን እየተደረጉ እንደሆነ ለእናንተ ልነግራችሁ አልችልም። ምክንያቱም ሁላችንም የህመሙ ተጋሪ ስለሆንን እናውቀዋለን ንጹሐን ላይ የሚደርሰውን ግፍ ማለት ነው። በእግዚአብሔር ፊት ደግሞ አይደለም የንጹሐን ደም፣ የንጹሐን ሀዘናቸው፣ እንባቸው፣ ጭንቀታቸው እንኳን በእግዚአብሔር ፊት ተሰሚነት አለው እና ክረምቱን አስታከን ይሄ punishment መጣ ብለን ባንልም ባንመጻደቅም ግን ደግሞ ለኛ ሲያንሰን ነው። እኔ በግሌ ነው፣ ይሄ የግሌ አስተያየት ነው። ስለዚህ ስለ ኢትዮጵያችንም ስለ ዓለምም የእውነት አንድ ሰው ከልቡ ቢመለስ ኖሮ ይሄ ሁሉ እልቂት አይመጣም ነበር። ግን ሁላችንም ከንፈር መጣጭና አስመሳዮች ስለሆነን ነው ይሄ ሁሉ ነገር እየሆነ ያለው። ረሃብ አለ፣ የኑሮ ግሽበት አለ፣ ስደት አለ። ልጆቻችን እንዴት በየበረሃው በየባህሩ ላይ ኢትዮጵያውያን እንዴት እያለቁ እንደሆነ ትላንት ከትላንት ወዲያ እንኳን የተሰማው ዜና እጅግ ልብ ሰባሪ ነው። ይችን የመሰለች ሀገር ኖራን አገር ጥለን እየተሰደድን እያለቅን ነው ያለ ነው። ሁላችንም ወደ ቀልባችን ብንመለስ ጥሩ ነው። ብንጸልይ የእውነት አንድ ሰው የእውነት ከልቡ ወደ እግዚአብሔር አንድ ሰው ቢመለስ እግዚአብሔር አገርን ሙሉ ከተማን ሙሉ እንደሚምር በምህረት እንደሚያይን ይታወቃል። ሁላችንም ግን አስመሳዮች ስለሆንን ነው ይሄ ሁሉ ጉድ እየደረሰብን ያለው ማለት ነው። እና ሁላችንም በጸሎት ልንመለስ ይገባል እላለሁ። ይሄ የግሌ አስተያየት ነው። ውድ ቤተሰቦቻችን እናንተስ ምን ትላላችሁ? ሌላው አሁን August ከገባ በኋላ ራሱ በአውስትራሊያ ሲድኒ እንግዲህ ከፍተኛ የሆነ ተቃውሞ እየታየ ነው። ከ90 ሺህ እስከ 300 ሺህ የሚደርሱ ሰዎች በሲድኒ ሃርበር ብሪጅ ላይ ተሰባስበው ለፍልስጤም ጋዛ ነዋሪዎች ድምጻቸውን አሰምተዋል። ይሄ ከፍተኛ የሆነ ትኩረትን ያገኘ ሆኗል ማለት ነው። እንግዲህ መላው ዓለም ላይ ነው የንጹሐን ደም እየፈሰሰ ያለው። ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ብሔር፣ ስለ ዘር አይደለም እኛ የምንናገረው። እኛ የምንናገረው የሰው ልጅ ለምን ይሞታል? የሰው ልጅ ለምን ይበደላል? እግዚአብሔር እንዲኖር በምድር እስከፈቀደለት ድረስ የሰው ልጅ በነጻነት በፍትሃዊነት ሊኖር ይገባል ነው ልንል የምንወደው። እና ይሄ ሰልፍ ታዲያ በእስራኤል በጋዛ ላይ በተካሄደው ወታደራዊና በወታደራዊ እርምጃ በተፈጠረው የሰብአዊ ቀውስ ላይ ተቃውሞ ለመግለጽ የተዘጋጀ ዓለም አቀፍ ደረጃ ትኩረትን ስቧል። የአውስትራሊያ የፖለቲካ መልክዓ ምድሯን ያናወጠ ክስተት ነበረ ይሄ ሰልፍ ማለት ነው። በከባድ ዝናብ በኃይለኛ ነፋስ መካከል ነው ሰልፈኞቹ በሺዎች የሚቆጠሩ ሰዎች ከተለያዩ የህብረተሰብ ክፍሎች ተሰባስበው ለፍልስጤም ሰላምና የሰብአዊ እርዳታ እንዲደርስ በአንድ ድምጽ ሲጠይቁ ታይተዋል ማለት ነው። ይህ እንግዲህ መላው ዓለም የተቀባበለው ዜና ሆኗል። ይህ ታሪካዊ ሰልፍ የተካሄደው በጋዛ ያለው የሰብአዊ ቀውስ እየተባባሰ በመጣበት ወቅት ነው። እንደ ጋዛ የጤና ሚኒስቴር መረጃም ከጥቅምት 2023 ጀምሮ በፈረንጆቹ በእስራኤል ወታደራዊ ጥቃቶች ምክንያት ቢያንስ 175 ሰዎች፣ ከነዚህ መካከልም 93 ህጻናት በረሃብና በምግብ እጥረት እንደሞቱ መረጃው ያሳያል። ይህ ሁኔታ በእስራኤል በጋዛ ላይ በተጣለው እገዳ ምክንያት የተባባሰ ሲሆን ይህም የምግብ፣ የውሃና የሕክምና አቅርቦቶች መዳረሻን በእጅጉ ዘግቷል ማለት ነው። በዚህ ምክንያት ታዲያ አውስትራሊያን ጨምሮ ከ14 ሀገሮች በላይ በጋራ መግለጫ በማውጣት የፍልስጤም መንግስት እውቅና መስጠት እንደ ሁለት መንግስታት መፍትሄ አካል አድርገው መውሰድ እንደሚችሉ ነው የገለጹት። እንግዲህ ይሄ የዓለምን ቀልብ የሳበው ሰልፍ በሲድኒ ሃርበር ብሪጅ ላይ የተካሄደ ሰልፍ ነው። በፍልስጤም ድጋፍ ቡድን ሲድኒ Palestine Action Group Sydney የተደራጀ ለሰብአዊነት ሰልፍ ተብሎ የተሰየመ ነው እና ሰልፈኞቹ ከተለያዩ የእድሜና የማህበረሰብ ክፍሎች የተውጣጡ ናቸው። ከአረጋውያን እስከ ትናንሽ ልጆች ያሏቸው ቤተሰቦች በሰልፉ ላይ ተገኝተዋል፣ ተሳታፊ ነበሩ። በዚህ ሰልፍ ላይ ታዋቂ ግለሰቦች እንደ ዊኪሊክስ መስራች ጁሊያን አሳንጅ ተገኝተዋል። እሱም በቀይ ከራባት በመልበስ በሰልፉ መሀል ተገኝቶ ነበረ። ቪዲዮዎች ይህን ሲያሳዩ ነበረ። ሰልፈኞቹ አሁን ተኩስ አቁምና ፍልስጤምን ነጻ አድርግ የሚሉ መፈክሮች ይዘው እየጮሁ ነበር። አንዳንዶች በጋዛ ያለውን የረሃብ ቀውስ ለመግለጽ ምሳሌያዊ ሆነው ማሰሮችን፣ መጥበሻዎችን፣ አንዳንድ ነገሮችን ይዘው ተሳትፈዋል። ሰልፉ በሲድኒ ላንግ ፓርክ ተጠናቆ በዚያም የኒው ሳውዝ ዌልስ ሴናተር መህሪን ፋሩቂ ከግሪንስ ፓርቲ ተናግራ በእስራኤል ላይ በጣም ጥብቅ ማዕቀቦችን እንዲጣል ጠይቃለች። የእስራኤል ኃይሎች በፍልስጤማውያን ላይ ጭፍጨፋ ፈጽመዋል በማለት ነው የከሰሷቸው። ታዲያ ይሄ ከፍተኛ የሆነ የዓለም አቀፍ ትኩረት አግኝቷል። ይሄ ሰልፍ በዓለም አቀፍ ደረጃ ትኩረትን የሳበ ነው። በተለይም ፈረንሳይ፣ ብሪታንያ፣ ካናዳ ባሉ ሀገራት ላይ የፍልስጤም መንግስትን እውቅና መስጠት በተመለከተ ያላቸውን ፍላጎት መግለጻቸውን ተከትሎ ነው የተካሄደው። እንደ አልጀዚራ ዘገባ ታዲያ ይሄ እንቅስቃሴ በጋዛ ያለውን የረሃብ ቀውስና የሰብአዊ ቀውስ በመቋቋም ዓለም አቀፍ የፖለቲካ እንቅስቃሴን ያመለክታል። አውስትራሊያ ራሱ የፍልስጤም መንግስት እውቅና መስጠት ባይወስንም በጋዛ ያለውን ጦርነት እንዲቆም ግን ጥሪ አቅርቧል። ይሄም የሰልፉ መልእክት የበለጠ አጠናክሯል። በነገራችን ላይ በቀደም ትላንት ነው ከትላንት በስቲያ አንድ ቪዲዮ እያየው ነበረ። የእስራኤል የታገቱ ዜጎቿን ለማስለቀቅ አይደለ አሁንም ድረስ እየሄደችበት ያለችውና እነዛ በቪዲዮዎች ተለቆ ነበረ እንዴት በረሃብ ሲሰቃዩ ተጣጥፈው በጣም በቃ ሲሰቃዩ ልብ ይነካል። እዛም ለቅሶ ነው፣ እዚህም ለቅሶ ነው። ይሄ በጣም ከባድ ነው። እግዚአብሔር ይታረቀን እንጂ በጣም ከባድ ሁኔታ ላይ ነው ያለችው አለማችን ማለት ነው። እና እስራኤልም ይህንን ነገር እልባት አደርግበታለሁ ብላ በጠቅላይ ሚኒስትሯ ስትዝት ነበረ ማለት ነው። ይህ ሰልፍ እንግዲህ በሲድኒ ሃርበር ብሪጅ ላይ ብቻ ሳይሆን በዓለም አቀፍ ደረጃ ውይይት አስነስቷል። የአውስትራሊያ መንግስት በተለይ ደግሞ ጠቅላይ ሚኒስትር አንቶኒ አልባኔዝ በጋዛ ያለውን ሁኔታ ከዓለም አቀፍ ፍርሃቶች በላይ የሆነ በማለት ገልጸውታል። ይህም አውስትራሊያን በጋዛ ያለውን የሰብአዊ ቀውስ ለመፍታት የበለጠ ጠንካራ እርምጃ እንድትወስድ ግፊት ፈጥሯል ማለት ነው። በተጨማሪም የግሪንፐስ ፓርቲ እና ደግሞ ሌሎችም የሰብአዊ መብት ተሟጋቾች በአውስትራሊያ ከእስራኤል ጋር ያላትን ወታደራዊ ግንኙነት እንድታቋርጥና ማዕቀቦች እንድትጥል ጠይቀዋል ማለት ነው። እና በሲድኒ ሃርበር ብሪጅ ላይ የተካሄደው ሰልፍ እንግዲህ በአውስትራሊያ ያለውን የህዝብ ስሜት፣ በጋዛ ላይ ያለውን የሰብአዊ ቀውስ በተመለከተ ያለውን ጥልቅ ስጋት የሚያሳይ ሆኖ ተገኝቷል። በሺዎች የሚቆጠሩ ሰዎች ከተለያዩ የህብረተሰብ ክፍሎች በአንድነት ተሰባስበው ለፍልስጤም ሰላምና ፍትህ ነው ጥሪ ሲያቀርቡ የነበረው። ይህ ክስተት በዓለም አቀፉ ደረጃ የፍልስጤም መንግስት እውቅናና በጋዛ ያለውን ግጭት ለመፍታት የሚደረገውን ጥረት ያጠናክራል። በአውስትራሊያም ሆነ በውጭ ሀገራት ይህ ሰልፍ ለሰብአዊነትና ለፍትህ የሚደረግ ትግል ምልክት ሆኖ ይታወሳል ሲሉ ተናግረዋል ማለት ነው። ውድ ቤተሰቦቻችን በዚህም ላይ ያላችሁን ሀሳብ አስተያየት ብትሰጡን ደስ ይለናል። እንግዲህ ሌላው የአየር ንብረት ለውጥ ደግሞ እሱ ደግሞ እንግባ። አሁን August እንኳን ከገባ 2025 ኒውዮርክን ጨምሮ በርካታ የአሜሪካ ግዛቶች እንዲሁም ደግሞ ስንሻገርም ሮማኒያ፣ ሌሎች ሀገራትም በመሬት መንቀጥቀጥ፣ በጎርፍ፣ በአውሎ ንፋስ፣ በሌሎችም የአየር ሁኔታ ነውጦች ምክንያት የተፈጠሩ የአየር ንብረት ለውጥ ክስተቶችን እያየን ነው። እነዚህን መረጃዎች ያሰባሰብነው እንግዲህ አሁን ካለው ነባራዊ ሁኔታ በመነሳት ነው። ሀገራችን ውስጥም ካለው የአየር ንብረት ለውጥ ልንለው እንችላለን። እርግጥ ነው ክረምት ነው ከላይ እንዳልኳችሁ፣ ግን እንደዚህ አልጠበቅንም። የዚህን ያህል ይሆናል፣ የዚህን ያህል ይከብዳል ብለን እና በዚህ አመትም እንግዲህ የመሬት መንቀጥቀጡም አንዳንድ እሳተ ገሞራ ፍንዳታዎችም የመሬት መንሸራተትም የሚያስፈሩ ነገሮችን ኢትዮጵያ እያስተናገደች ነው አይደል ያለችው። በፊት ከነበረችበት በአየር ንብረቷ ተወዳጅ ሀገር ናት እንግዲህ በፊት የነበረው ታሪኳ። አሁን ግን ብዙ ነገሮች እየተቀያየሩ ነው ያሉት ማለት ነው። እና በ August 2025 ራሱ አሜሪካ ውስጥ በተለይ በኒውዮርክና በሌሎች ግዛት የመሬት መንቀጥቀጥ፣ ጎርፍ፣ አውሎ ነፋሶች ተከስተዋል። እነዚህ በጣም ብዙ የሰው ልጅ ህይወትን ባይቀጥፍም በሮማንያ ግን ሰዎች ሞተዋል። እንግዲህ በ August 2025 በተለይ ደግሞ ኒውዮርክና ሌሎች ግዛቶች ነው የመሬት መንቀጥቀጥ የተከሰተው። ቀዝቃዛ የሆኑ አውሎ ነፋሶች ተከስተዋል። ኒውዮርክን ጨምሮ የአሜሪካ ግዛቶች በከባድ የክረምት አውሎ ነፋስ ተመትተዋል። ይሄም እንግዲህ እስከ 3 ጫማ በረዶና የአስቸኳይ ጊዜ መግለጫዎችን ያስከተለ ነው። ይሄ የተፈጠረው በሰሜንና ደቡብ ዋልታዎች ከአርክቲክ ቅዝቃዜ ጋር ተያይዞ ነው ተብሏል። በካሊፎርኒያ ታስታውሳላችሁ፣ በ2025 በጥር በሎስ አንጀለስ፣ ሳንዲያጎ እና አሸንሳይድ አካባቢ ከፍተኛ የሆነ ሰደድ እሳት ተነስቶ ነበረ። ከዛ በኋላ እንግዲህ የአሜሪካ ግዛቶች በተለያዩ የአየር ንብረት ለውጦች እየተመታች ነው። የአየር ሁኔታ መስተጓጎሉ በአሜሪካ ውስጥ በተለያዩ ጊዜያት ከባድ የአየር ሁኔታዎች የተነሳ በረራዎችን፣ የአየር በረራ፣ የባቡር አገልግሎት፣ የኤሌክትሪክ አቅርቦቶች ተቋርጠዋል። በተለይ ደግሞ ከጥር በኋላ ያሉ ወራቶች በርካታ የአሜሪካ ግዛቶችን የአስቸኳይ ጊዜ መግለጫ ሲያሳውጁ የቆዩ ናቸው። ይህም በሚሊዮን የሚቆጠሩ ሰዎች ላይ ተጽዕኖ አሳድሯል ማለት ነው። የሮማኒያው ውድ ቤተሰቦቻችን የሚገርመው ነገር ከ2 ቀን ከ3 ቀን በፊትም ነበረ ዘገባው ማለት ነው። እና አሁን ይህንን መረጃ ራሱ እያጠናቀርንላችሁ እያለን አዳዲስ መረጃዎች እየወጡ ነው። የአየር ንብረት ለውጡ እንደቀጠለና ሰዎች እየሞቱ እንዳሉ ማለት ነው። ከሰዓታት በፊት አንድ መረጃ አውጥቷል ዩሮኒውስ የሚል፣ እነ ሮይተርስም እያወጡ ነው ይህንን መረጃ ማለት ነው። እና በሮማኒያ ሀገር እንግዲህ county ውስጥ ከባድ ጎርፍ ተከስቷል። በድጋሚ አሁንም ከ2 ቀን በፊት የነበረውም ሳይሆን ይህም በጣም ከፍተኛ የሆነ ነገር ተከስቷል ብሎ በሰበር ነው እንግዲህ እያነበብኩት ያለሁት። ይሄ ታሪካዊ የፕራይድ ጨው ማዕድን በከፍተኛ ሁኔታ አደጋ ላይ ጥሏል ነው የሚለው። ይሄ ማዕድን በአመት ወደ ግማሽ ሚሊዮን ቱሪስቶችን የሚስብና የቱሪስት መስህብ የሆነ ነው። ባለስልጣናቱ ጉዳቱን እየገመገሙ ነው። ተጨማሪ ዝናብ ሊመጣ እንደሚችልም ማስጠንቀቂያ እየተሰጠ ነው። ይሄ ጎርፍ በአየር ንብረት ለውጥ ምክንያት ከባድ ዝናቦች፣ የአየር ሁኔታ መዛባት ጋር ተያይዞ የተከሰተ ነው ብለዋል። ይህም በአውሮፓ ውስጥ ያለውን የውሃ ሀብቶች ላይ እጅግ በጣም ከፍተኛ የሆነ ጫና ፈጥሯል ተብሏል። በሮማኒያ ደቡባዊ ክፍል በዶልጅ ካውንቲ ከባድ ድርቅ ደግሞ ተከስቷል። እንግዲህ በአንድ ሀገር ላይ ነው ይሄ የሆነው። ግማሹ ጋር ጎርፍ ነው፣ ግማሹ ጋር በረዶ ነው፣ ግማሹ ጋር ደግሞ ድርቅ ነው። በሮማኒያ ደቡባዊ ክፍል በዶልጅ ካውንቲ ከባድ ድርቅ እንደተከሰተ ነው መረጃው የሚያሳየው ዩሮኒውስ ማለት ነው። በቴአስኩዲን ዴያል መንደር ነዋሪዎች ውሃ ለማግኘት ረጅም ርቀት መጓዝ እንዳለባቸው ነው የተዘገበ ያለው። እንግዲህ ይሄ ተአምር ልንለው የምንችለው ነገር ነው። በአንድ ሀገር ላይ ነው ድርቅና ጎርፍ መጥለቅለቅ፣ አንዳንድ ነገሮችም እየተከሰቱ ያሉት ድብልቅልቅ ያለ ነገር ነው። ይሄ ድርቅ የአየር ንብረት ለውጥ ተጽዕኖ አካል ሊሆን ይችላል ብለዋል ባለስልጣናቱ። በአካባቢው የውሃ እጥረትና የግብርና ምርታማነት መቀነስን አስከትሏል ብለዋል። እንግዲህ በሮማኒያ ውስጥ ሞት ያስከተለ ክስተትም በሮይተርስ እየተዘገበ ነው ያለው። በሃርጊታ ካውንቲ ውስጥ ያለው ከባድ ጎርፍ በተለይም የፕራይድ ጨው ማዕድን ላይ ያመጣው ጉዳት ቤቶችን፣ ሰብሎችን፣ መሰረተ ልማቶችን ድምጥማጡን አጥፍቷል ነው የተባለው። ይሄ ጎርፍ እንግዲህ ከፍተኛ ሞት እንደውም ሊመዘገብበት ይችል ነበረ። ምክንያቱም ከባድ የአየር ሁኔታ ክስተት ብዙ ጊዜ የሰው ልጅ ሕይወትን ስለሚያጠፋ ማለት ነው። ግን የተጠበቀውን ያህል እንደውም ሰው አልሞተም ነው እየተባለ ያለው። ግን በርካታ ሰዎች እንደሞቱ ነው እየተገለጸ ያለው። አሃዙን አሁን ብንናገረው ለውጥ የለውም፣ ምክንያቱም በየደቂቃው update ስለሚደረጉ መረጃዎች ማለት ነው። እንግዲህ እንዳጠቃላይ ዓለማችን ላይ ከፍተኛ የሆነ የአየር ንብረት ለውጥ እየተከሰተ እንዳለ ማሳያ ነው እና ሳይንቲስቶቹም ብለዋል የአየር ንብረት ለውጥ ምናልባትም ዓለማችን ሊውጥ ይችላል ብለን እንሰጋለን ብለው ነበረ። የዛሬ 2 ወር አካባቢ ቀጣዩስ ምንድን ነው የሚል ውይይት ነበራቸው። እነሱም ያሉት ምንድን ነው፣ በዚሁ የሚቀጥል ከሆነ እንደውም እቺ ዓለም የምትጠፋው በአየር ንብረት ለውጥ ነው እያሉ ስጋታቸውን አስቀምጠው ነበረ። ኢትዮጵያችንን ጨምሮ ልክ ያልሆኑ፣ ጊዜያቸውን ወቅታቸውንም ያልጠበቁ፣ እንዲሁም ወቅታቸውንም ቢጠብቁ ከሚገባው በላይ የሆኑ፣ አሁን እኛ ወቅት ነው፣ ከሰኔ ጀምሮ ወቅቱ ነው። ዝናብም አንዳንድ ደግሞ ደጋ አካባቢዎች ወደ ባሌ መስመርና ሌሎችም በረዶ ቢጥል ምንም አይገርምም። ይሄ የኖርንበት ነው፣ ተፈጥሯዊ ነው። እግዚአብሔር የፈቀደውን የሚያደርግበት ጊዜያቶች ናቸው የሚፈራረቁትና አሁን ግን ከዛ ወጣ ያለ ነገር ነው እየተከሰተ ያለው ማለት ነው፣ ኢትዮጵያን ጨምሮ። ኢትዮጵያ እንግዲህ በአየር ንብረቷ በጣም ተወዳጅ የሆነችና በጣም ብዙ ቱሪስቶች ወደዚህ የሚጎርፉበት እንደውም አንዱ ዋና ነገር የአየር ንብረቷ ነው ማለት ነው ተወዳጅ ያደረጋት። አሁን ግን ያለንበት ሁኔታ እጅግ በጣም አስፈሪ ነው። ቀደም ብለው ደግሞ ተንብየዋል በጣም ብዙዎች ማለት ነው። ኢትዮጵያ ላይ ዘንድሮ የሚመጣው ከባድ ክረምት ነው ሲሉ ተናግረዋል። በርካቶች እንጸልይ ብለዋል። አንዳንዶች ደግሞ ሟርት ነው ምናምን ሲሉ ነበረ። ግን ልክ ያልሆነ ነገር እንደሆነ ሁላችንም መገመት አይከብደንም። እግዚአብሔር አምላክ እንግዲህ ስለ ንጹሐን ስለ ሕፃናት ሲል ይቅር ይበለን፣ ፊቱን ይመልስልን። ሁላችንም በጸሎት እና ደግሞ ቀጣዩም በተለይ ደግሞ ለኦርቶዶክሳውያን የጾም ጸሎት የቀኖና ጊዜ ስለሆነ ይህንን ነገር በትክክል ከልባችን የምናደርገው ከሆነ እግዚአብሔር ፊቱን እንደሚመልስልንና የምህረት አምላክ እንደሆነ ይታወቃል። ስለዚህ እግዚአብሔር ፊቱን እንዲመልስልን የአንድ ሰው መመለስ ራሱ በቂ ነው ለእግዚአብሔርና ሁላችንንም ይቅር እንዲለን እንድንጸልይ መልካም የጾም ወቅትም እንዲሆንላችሁ ለሁላችሁም እንመኛለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።